የሰማይና የምድር ንጉሥ እግዚአብሔር ሆይ፣ ስለዚህ ጊዜ ስምህ የተባረከ ይሁን። በነገር ሁሉ አንተ ብቻ ክበር። አንተ ልዩ አምላክ ነህ። አንተን የሚመስልህ የለም። በአምላክነትህ ልዩ ነህ። በታላቅነትህ ልዩ ነህ። በፍቅርህ ልዩ ነህ። በምሕረትህ ልዩ ነህ። የሰው ልጆችን በማዳን ልዩ ነህ። የሚደርስ የለም። ማንም መድረስ በማይችልበት ስፍራ መድረስ ትችላለህ። ማንም ሊፈታ የማይችለውን እንቆቅልሽ ትፈታለህ። ክብር ላንተ ይሁን። የረዳህን አምላክ፣ ሰው ያደረከን አምላክ፣ ታሪካችንን የቀየርክ አምላክ፣ እንባችንን ያበስክ አምላክ፣ ለዘላለም በዙፋንህ ላይ ስግደት ይሁን፣ በማደሪያህ ላይ ክብር ይሁን። ለአንተ ብቻ አምልኮ ይሁን። አንተ ብቻ ክብር ይገባሃል። አንተ ብቻ ልትነግስ ይገባሃል። አንተ ብቻ ከፍ ከፍ ልትል ይገባሃል። እኛ ዝቅ እንበል። እኛ ለአንተ እንገዛለን። እኛ ለአንተ ክብራችን እንጥልልሃለን። አዎ፣ አንተ የሰማይና የምድር ሁሉ ፈጣሪ ነህ። ለዘላለም ተባረክ። ለእኛ ለልጆችህ መልካም ሐሳብ ስላለህ ስምህ ይባረክ። የሰው ሐሳብ ከንቱ ነው፣ ያንተ ሐሳብ ግን ዘላለማዊ ነው። ጌታ ሆይ ተባረክ። በዚህ ሰዓት ደግሞ በፊትህ አለንና ቃልህን ተናገረን። ለዚህ ቤተሰብ በኢየሱስ ስም መጽናናት ይሁን። የሚያጽናና የእግዚአብሔር መንፈስ ወደ እነሱ ይምጣ። በኢየሱስ ክርስቶስ ስም ያዘነን የሚያጽናና፣ የተሰበረን የሚጠግን ያንተ መንፈስ በኢየሱስ ክርስቶስ ስም በላያቸው ላይ ይሁን። የሐዘን ማቅ የተቀደደ ይሁን። በኢየሱስ ስም ልባቸው የተጠገነ ይሁን። ጊዜያችንን ባርክ፣ ከተማችንን አንተ በእጅህ ያዝ። ቃልህን ደግሞ ተናገረን በክርስቶስ ኢየሱስ ስም። የዕብራውያን ጸሐፊ ምዕራፍ 2 ላይ ያለውን ቃል ነው ያነበብኩት። ከአይሁድ እምነት ወደ ክርስትና እምነት በዛን ዘመን የመጡ አማኞች ጌታ ኢየሱስ ክርስቶስን ካመኑ በኋላ ብዙ ፈተና፣ ብዙ መከራ ስለደረሰባቸው ከእምነታቸው ወደ ኋላ ሲያፈገፍጉ ነበር። ስለዚህ በእምነታቸው ወደ ኋላ እንዳያፈገፍጉ፣ በእምነታቸው ጸንተው እንዲቆሙ የተጻፈ መጽሐፍ ነው ይሄ የዕብራውያን መጽሐፍ። ስለዚህ ይህንን ሲናገር በመጀመሪያ በዕብራውያን ምዕራፍ 1 ላይ ገና ሲናገር ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። አስቀድሞ እግዚአብሔር ለአባቶቻችን በብዙ መንገድ ተናገረ፣ በብዙ ጎዳና ተናገረ። በነቢያት እግዚአብሔር ተናገረ፣ በመላእክት እግዚአብሔር ተናገረ። አሁን ደግሞ በመጨረሻው በዘመን መጨረሻ ደግሞ በማን ተናገረ ይላል? በልጁ ተናገረ። እስቲ በልጁ ተናገረ በሉ እስቲ። አዎ፣ በልጁ ተናገረ። ይሄ በልጁ የተናገረው መልእክት ጽኑ የሆነ መልእክት ነው። ዘላለማዊ የሆነ መልእክት ነው። ለሰው ልጆች የመጨረሻ የእግዚአብሔር መልእክት ነው። ይህንን መልእክት ሰምቶ የሚታዘዝ የሚያምን ይድናል። ስሙ ይባረክ። ክብር ለኢየሱስ ይሁን። እግዚአብሔር አገልጋዮቹን ላከ። በመጨረሻ ደግሞ ማንን ላከ? ልጁን ራሱን ላከ። ልጁ ራሱ መጥቶ ደግሞ ምን ሆነ? በምድር ላይ ላሉት ሁሉ ወንጌልን ምን አደረገላቸው? ሰበከላቸው። የእግዚአብሔር መንግሥት ቀርባለችና ምን ሁኑ? ንስሐ ግቡ ብሎ ጌታ ኢየሱስ ክርስቶስ ወንጌልን በምድር ላይ ሰበከ። እንግዲህ ተመልከቱ እግዚአብሔር ምን ያህል ለሰው ልጆች እንደሚራራ። ጌታ ኢየሱስ ክርስቶስ ሰማይን የፈጠረ ምድርን የፈጠረ አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ ለአብ ለመንፈስ ቅዱስ ታዘዘና ወደ ታች ወረደና በድንግል ማርያም ተወለደና ወደ ምድር መጣ። ምን ይዞ መጣ? መልእክት ይዞ መጣ። ምን ይዞ መጣ? መዳን ይዞ መጣ።
ምን ይዞ መጣ? ሰላም ይዞ መጣ። ምን ይዞ መጣ? ሕይወት ይዞ መጣ። አሜን ይባላል። ሃሌሉያ። በዮሐንስ ወንጌል ምዕራፍ 10 ላይ እንደዚህ ይላል፣ ሌባው ሊሰርቅና ሊያጠፋ ሊያርድ ነው የሚመጣው። ከዚህ ውጪ ሌባው ሌላ ነገር የለውም። እኔ ግን ለእናንተ ምን ሊሆን መጣው? ሕይወት ሊሆንላችሁ መጣው። ኢየሱስ ሕይወት ነው። እስቲ ኢየሱስ ሕይወት ነው በሉ እስቲ። ሃሌሉያ። ስለዚህ ነው የዕብራውያን ጸሐፊ ምን ይላል? ይህንን ታላቅ መዳን ይላል። አረ መዳናችን ድንቅ ነው። ክብር ለኢየሱስ ይሁን። እኔ ለእናንተ ሕይወት ሊሆን መጣው። ሕይወት ኢየሱስ ነው። ሕይወት ሌላ አይደለም። ማንም ምንም ነገር ሕይወት ሊሆን አይችልም። ግን ሕይወት የሆነልን ማን ነው? ኢየሱስ ክርስቶስ ነው። በእርሱ ለሚያምኑት ኢየሱስ ሕይወት ነው። የዮሐንስ ሐዋርያ ማን ነው? መጥምቁ ዮሐንስ ሲናገር እጁን እንደዚህ ዘረጋና እነሆ የዓለምን ኃጢአት የሚያስወግድ ማን? የእግዚአብሔር በግ። ማን ነው እሱ? ኢየሱስ ከሰማይ የመጣ፣ ዝቅ ያለ፣ የተዋረደ፣ በከብቶች በረት ውስጥ የተወለደ፣ ዓለምን ሊያድን የመጣው የእግዚአብሔር ልጅ ኢየሱስ ነው። አንደኛ ዮሐንስ ላይ ስናገር እኛ ያየነውን፣ የተመለከትነውን፣ የሰማነውን፣ የዳሰስነውን እናወራላችኋለን። ምን ተገለጠ ይላል? ሕይወት ተገለጠ ይላል። ኢየሱስ ሕይወት ነው። በሱ ለሚያምኑት ምን አላቸው? የዘላለም ሕይወት አላቸው። በሱ ካላመንን ሕይወት የለም። አንደኛ ዮሐንስ ምዕራፍ 5 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ከቁጥር 10 ጀምሮ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር ልጅ የሚያምን በነፍሱ ምን አለው? የመጀመሪያው ምስክራችን ስለ መዳናችን ነፍሳችን ናት። የእግዚአብሔር ልጅ ዋና ትልቁ ስራ ነፍስን ማዳን ነው። በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። ሃሌሉያ። ማን ያለው? የእግዚአብሔር ልጅ በሉ እስቲ። የእግዚአብሔር ልጅ ማን ነው? እሱ ኢየሱስ ነው። ልጁ ያለው ምን አለው? ሕይወት አለው። ኢየሱስ ወደ ቤት ከገባ፣ ኢየሱስ ወደ ሕይወት ከገባ ምን አለ? ሕይወት አለ። ሕይወት አለ። የዘላለምን ሕይወት እግዚአብሔር ማን ውስጥ አስቀመጠ ይላል? ልጁ ውስጥ አስቀምጧል። ስለዚህ በልጁ ውስጥ ነው ሕይወት ያለው። መጽሐፍ ቅዱስ ሲናገር መዳን በሌላ በማንም የለም። መዳን በውሃ ውስጥ የለም። መዳን በሌላ በምንም ነገር ውስጥ የለም። መዳን ያለው በኢየሱስ ውስጥ ነው። ሃሌሉያ። ይኸውላችሁ የዘላለምን ሕይወት ሞባይሉን ልጠቀም ትንሽ ስለሚጨልም። አንደኛ ዮሐንስ ምዕራፍ 5 ላይ ነው። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ምን የለው? ሕይወት የለውም። ይሄ የዘላለም ሕይወት የሚባለው ነገር ያለው ምንድን የት ነው? ኢየሱስ ውስጥ ነው ያለው። እግዚአብሔር የዘላለምን ሕይወት ለሰው ልጆች ለመስጠት ማንን ላከ? ኢየሱስን ላከ። በኢየሱስ ውስጥ ምን አስቀምጦ? ሕይወት አስቀምጦ ኢየሱስን ላከ።
እኛ ኢየሱስን ስንቀበል፣ ኢየሱስን ስናምን በእኛ ውስጥ ምን ይሆናል? ሕይወት ይሆናል። የሚጠፋው ሕይወት በማይጠፋው ሕይወት ይለወጣል። የሚሞተው ሕይወት በማይሞተው ሕይወት ይለወጣል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ዮሐንስ ወንጌል ምዕራፍ 3:16 ላይ ምን ይላል? በእርሱ የሚያምን ሁሉ፣ ክብር ለኢየሱስ ይሁን። በማን? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ። አያችሁ፣ በማመን ሕይወት አለ። በሰው ስራ አይደለም ሕይወት የሚገኘው፣ እምነት ነው። እምነት ቀላል ነገር አይደለም። እምነት ትልቅ ነገር ነው። የሚያምን ሰው አዎ ኢየሱስ ያድነኛል ብሎ ሰው በፍጹም ልቡ ካመነ ሕይወት ያገኛል። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ፣ እግዚአብሔር አለ ወይስ የለም? እስቲ አለ የምትሉ ደይደነ አለ። እስቲ አሁን እግዚአብሔርን አሳዩ። አሁን እኔ ለእናንተ ይታያሉ አይደል? አሁን እግዚአብሔር ለእናንተ ይታያል፣ ግን በእምነት አለ እግዚአብሔር፣ አለ እግዚአብሔር። እርግጠኛ ናችሁ? በምንድን ነው አለ ያልነው? በእምነት ነው። በእምነት ነው። በእርግጥም እግዚአብሔር አለ። በሌላ አባባል ደግሞ ሰማይን የፈጠረ፣ ምድርን የፈጠረ፣ እኔን የፈጠረ አንድ አለ። ማን ነው እሱ? እግዚአብሔር አለ። ግን አይታይም፣ ስራው አለ። ክብር ለኢየሱስ ይሁን። ሌላው ደግሞ የእግዚአብሔር መንግስት አለ የለም? አይታችኋል? በምንድን ነው? በእምነት ነው። በእምነት ነው። የዘላለም ሕይወትም አለ። የዘላለም ሕይወት ደግሞ ያለው ማን ውስጥ ነው? ኢየሱስ ውስጥ ነው ያለው። ኢየሱስን ስናምነው እኛም ደግሞ የዘላለምን ሕይወት እናገኛለን። ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ልክ ሰው ሲያምን ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላደረጉትም? አልተቀበሉትም። ጀርባቸውን ሰጡት። ግን ለተቀበሉት ሁሉ፣ ሃሌሉያ፣ ላመኑት ሁሉ፣ ያድነኛል ላሉት ሁሉ ምን ሰጣቸው? ስልጣን ሰጣቸው። የምን ስልጣን? የልጅነት ስልጣን። እነርሱም ከማን ተወለዱ ይላል? ከእግዚአብሔር ተወለዱ እንጂ ከወንድ ወይንም ከስጋ ፍቃድ አልተወለዱም። ኢየሱስ ጌታ ነው። የተወለድነው ከእግዚአብሔር ነው። የተወለድነው ከእግዚአብሔር መንፈስ ነው። የተወለድነው ከቃሉ ነው። አንደኛ ጴጥሮስ 1:23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከማይጠፋ ዘር ነው። የማይጠፋ ዘር ነው። ሃሌሉያ! ይሄ ሕይወት የሚባለው የማይጠፋ ዘር ነው። ከዛ ዘር ውስጥ ምን ሆንን? ተወለድን። ያ ዘር አይጠፋም፣ ይሞታል። ግን ሞቶ ምንድን ነው? ሕያው ነው። ለምን ብትሉ ጌታ ኢየሱስ ክርስቶስ ወደ ማርታና ወደ ማርያም መጣና አንተ እዚህ ጋር ብትሆን ኖሮ ወንድማችን አልዓዛር ምን ባልሆነ ነበር? ባልሞተ ነበር ስሉት የሚያምንብኝ ቢሞት እንኳን ሕያው ነው። ለምን? እኔ ትንሣኤና ሕይወት ነኝ። ወገኖች፣ ሕይወት ያለው ኢየሱስ ጋር። ሃሌሉያ። የሚያምንብኝ ቢሞት እንኳን ሕያው ነው። በሰው አባባል ሞቷል። በእግዚአብሔር አባባል ግን ምንድን ነው? ሕያው ነው። ያመኑት እኮ ሕያዋን ናቸው። ያመኑት ዛሬ ከእግዚአብሔር ጋር ነው ያሉት። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር የሚወደውን ልጁን፣ አንድ ልጁን ምን አደረገልን? አሳልፎ ሰጠን። መልእክተኛውም እሱ ነው። ይህንን መልእክት የተናገረውም እሱ ነው። ስለዚህ እግዚአብሔር በዘመን መጨረሻ ይህንን ትልቅ ወንጌል በልጁ ላከልን። ራሱ ልጁ ደግሞ አዳኝ ነው፣ የሚያድን ነው እሱ። እሱን የሚያምን የዘላለም ሕይወት ያገኛል። ክብር ለኢየሱስ ይሁን። ስለዚህ የዕብራውያን ጸሐፊ ምን ያለ? ከዚህ ከታላቅ መዳን፣ ይህንን ታላቅ መዳን ምን አትበሉ አለ? ቸል አትበሉ። ምናልባት እንዳትወሰዱ ለዚህ መዳን ምን ሆኑ ተጠንቀቁ ይላል። ተጠንቀቁ ለዚህ መዳን።
ቅድም ያነበብኩት ክፍል ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። ከሰማነው እውነት፣ ከዚህ ከሚያድን እውነት፣ ከዚህ ሕይወት ምናልባት ምን ልንሆን እንችላለን? ልንወሰድ እንችላለን። ብዙ የሚወስደን ነገር አለ። አለ የለም? ብዙ የሚወስደን ነገር አለ። ዓለም ዛሬ ብዙዎችን ወደ ኃጢአት፣ ወደ ሞት፣ ወደ ውርደት እየነዳች ነው ያለው። ሰዎች የሚያመልኩ ይመስላሉ፣ ግን በሕይወታቸው በውስጣቸው ባዶ ናቸው። የማስመሰል ሕይወት ነው ያላቸው። ከምእመን ጀምሮ እስከ አገልጋይ ድረስ ዛሬ ለእግዚአብሔር ያልተመቸንበት ዘመን ይሄ ነው። ከዚህ ሕይወት ምናልባት ሕይወታችንን እየወሰደ ያለ ነገር ምንድን ነው? ጊዜያችንን እየወሰደ ያለ ነገር ምንድን ነው? ለእግዚአብሔር ጀርባ እንድንሰጥ ያደረገ ነገር ምንድን ነው? እግዚአብሔርን እንዳንፈራ ያደረገ ነገር ምንድን ነው? እርስ በርስ እንዳንዋደድ ያደረገ ነገር ምንድን ነው? በጌታ በኢየሱስ ስም እሱ ከእኛ ላይ ይራቅ። ወንድምን እንድጠላ የሚያደርግ፣ ፍቅር እንዳይኖር የሚያደርግ፣ ከእግዚአብሔር ጋር ተጣብቀን እንዳንኖር ያደረገን ነገር ምንድን ነው? ቤተ ክርስቲያን እንዳንሄድ ያደረገን ነገር ምንድን ነው? ቃል እንዳናነብ ያደረገን ነገር ምንድን ነው? ከእግዚአብሔር ጋር እንዳንጣበቅ ያደረገን ነገር ምንድን ነው? ሰነፍ ስንፍናን የጨመረብን ነገር ምንድን ነው? እሱ ድካም የጨመረብን፣ ይህንን እንቁ የሆነውን ሕይወት፣ ይህን የሚያሳርፈውን ሕይወት ጠላት ከኛ ሊነጥቀን ሕይወታችንን ዛሬ ዓለም በተለያየ መንገድ ለማጥፋት የተዘጋጀበት ዘመን ነው። ታዲያ ሕይወታችን ምን ይመስላል? ቅድም አንድ ቃል ስናነብ ነበር አንድ ቦታ ላይ ፊልጵስዩስን ማነው ናትናኤልን ጌታ ኢየሱስ ክርስቶስ አየና እንደዚህ አለው፣ ተንኮል የሌለበት የእስራኤል ሰው። አሁን ጌታ ኢየሱስ ክርስቶስ የእኛን ልብ እያንዳንዳችንን ቢመረምር ማን ነው ተንኮል የሌለበት? በጣም በዚህ ዘመን ውስጥ እያንዳንዱ ሰው ቢፈተሽ ማን ነው ንጹሕ ሰው በዚህ ዘመን? ማን ነው እግዚአብሔርን ደስ የሚያሰኝ ሰው? ሳናውቅ ከእግዚአብሔር መንገድ እየወጣን ነው ያለነው። ክርስትና እድር አይደለም። እድር ነው እንዴ? ማህበራዊ ነገር ነው እንዴ ክርስትና? አይደለም። ክርስትና ህይወት ነው። በህይወት ላይ ድርድር የለም። በነፍስ ላይ ድርድር የለም። ታዲያ ህይወታችን ምን ይመስላል? እውነት ክርስቲያን ነን? እውነት እግዚአብሔርን የምንፈራ ሰው? እዚህ ጋር ያለ ሰው ሁሉ የማያመልክ፣ ቤተ ክርስቲያን የማይሄድ፣ ቃል የማይሰማ ሰው የለም። ግን ህይወታችን፣ ውሏችን፣ ኑሯችን ምንድን ነው የሚመስለው? እውነት እግዚአብሔርን ደስ የሚያሰኝ ህይወት አለ? መቼ ወደ ጌታ እንደምንሄድ እናውቃለን? እስቲ እኔ ቀኒቱንና ሌሊቱን አውቃለሁ የምትሉ፣ የዛች ቀን አውቃለሁ፣ መቼ እንደሚሄድ አውቃለሁ የሚል ሰው አለ? ማንም የሚያውቅ ሰው የለም። ስለዚህ ቀኒቱንና ሌሊቱን አታውቁምና ምን ሁኑ? እንግዲህ ንቁ ይላል። ንቁ፣ ተዘጋጅታችሁ ኑሩ ይላል። አንድ ቀን ጌታ ኢየሱስ ምን ይሆናል? ይመጣል። ኢየሱስ ሊወስደን ይመጣል። ኢየሱስ ሀገር አለን። ይሄ ዘላለማዊ የሆነ ሀገር አይደለም። ይሄ ጥለነው የምንሄደው ሀገር ነው። ይሄ ጥለን የምንሄደው ነገር ነው ዛሬ እያባላን ያለው። እውነት ውስጣችን ቢፈተሽ በእኛ ውስጥ ዘረኝነት የለም? አለ የለም? አለ፣ አለ፣ አለ። በቀን ስንት ኃጢአት ነው የምንሰራው? ኃጢአትን እየሰራን ፈጽሞ የማንፈራበት ዘመን ውስጥ ነው ያለነው። ሰው ኃጢአትን እየሰራ እኮ ነው። ኃጢአት እንደሆነ ሕሊናው ያውቃል። ሕሊናው ግን እያወቀ ኃጢአት እየሰራ ኃጢአትን ጨምሮ ይሰራል፣ ጨምሮ ይሰርቃል።
እግዚአብሔር ከዚህ ይጠብቀን። እግዚአብሔር ቃል ምን ይላል? ቀኑን ሙሉ እግዚአብሔርን በመፍራት ኑር። ምን አለ? ፍጻሜ አለ። ተስፋዬ ምን አይሆንም? አይጠፋምና። እግዚአብሔርን እንፍራ። በቤታችን በትዳራችን እግዚአብሔርን እንፍራ። በመስሪያ ቤታችን እግዚአብሔርን እንፍራ። በንግድ ስፍራችን እግዚአብሔርን እንፍራ። እግዚአብሔር የሚፈሩትን ይባርካቸዋል። ክብር ለኢየሱስ ይሁን። በሚልክያስ ላይ እንደዚህ ይላል፣ ብዙዎቹ ሲያምፁ፣ ብዙዎቹ ለእግዚአብሔር ጀርባ ሲሰጡ፣ ጥቂት ሰዎች ተሰበሰቡና እርስ በርስ ተነጋገሩ ይላል። እግዚአብሔር ሰማ፣ አደመጠ። ለእነሱ የመታሰቢያ መጽሐፍ ተጻፈላቸው። እኔ በሚሰራበት ቀን እነሱ የኔ ገንዘብ ይሆናሉ። አንተ የማን ገንዘብ ነህ? አንዳንድ ጊዜ በጣም ከቤተሰብ ወጥተው አስቸጋሪ የሆኑ ልጆች እኔ ጋር ይመጣሉ church። ሰይጣንን ትወዳለህ ስላቸው እኔ አልወድም ይላል። እስቲ ሰይጣንን ብትወዱ xalahe dosekketi? ሁላችንም እውነት አትወዱም? እስቲ እውነት አልወድም የምትሉ ሰዎች እጃችሁን አንሱ። እውነቱን እንነጋገር። አትወዱም ሰይጣንን? ተው። ግን ስራውን ከሰራንስ? ስራውን ከሰራን የእግዚአብሔር ወዳጅ ነን ወይስ የሰይጣን ወዳጅ ነን? ወንድሙን የሚጠላ ሰው የማን ወዳጅ ነው? እግዚአብሔር ይገስጸው። በእውነት እኛ አሁን ያለንበት ዘመን እጅግ አስቸጋሪ ዘመን እንደሆነ ከማናችንም የተሰወረ አይደለም፣ አይደለም፣ አይደለም። ሁላችንም እናውቃለን። ግን በውስጣችን ያለውን እስቲ ይሄንን እግዚአብሔር የማይከብርበትን ከንቱ ነገር ከውስጣችን እናውጣ። እኛ ብንዋደድ ምድር ትለወጣለች። አሜን። እውነት በእኛ እጅ እኮ ነው ያለው። እኛ አብረን ብንሰራ፣ አብረን ብንዋደድ፣ አንዳችን ለአንዳችን መልካም ብንሰራ ምድር ምን ትሆናለች? ትለወጣለች። ክፋቱ ያለው ማን ነው? እኛ ነን። ሰው እኮ ምድር ላይ ሁለተኛ ሰይጣን እኮ ነው። ሁለተኛ ሰይጣን ለእግዚአብሔር ያስቸገረው ሰው ነው። ሰው ክፉ ነው። ሰው አመፀኛ ነው። ሰው ተንኮለኛ ነው። ዛሬ እግዚአብሔር ተናግሮት ተመልሶ ኃጢአትን ይሰራል፣ እግዚአብሔርን ይበድላል። ግን ፈራጅ በደጅ ነው ያለው። ግን ፈራጅ በደጅ ነው ያለው። ሰው የዘራውን ያንን ምን ያደርጋል? ያጭዳል። ወንድሜ የዘራሃትን ታጭዳል። ሰዎች አሁን የዘሩትን ምን እያደረጉ ነው? እያጨዱ ነው። አንተም የዘራኸውን ምን ታደርጋለህ? ታጭዳለህ። መልካም ከዘራህ መልካም ነገር ታጭዳለህ። ክፉ ነገር ከዘራህ ክፉ ነገር ታጭዳለህ። ታጭዳለህ። ደስ ገልተ ሰጋል። ክፉ ነገር የምንዘራ ከሆነ፣ ክርስቲያን ሆነን የእግዚአብሔር ሰዎች ሆነን ክፉ ነገር የምንዘራ ከሆነ መዳናችንን ምን እያደረግን ነው? ቸል እያልን ነው። ቸል እያልን ነው። እግዚአብሔርን የምናሳዝን ከሆነ መዳናችንን ቸል እያልን ነው። ቸል እያልን። አንድ ሰው አንድ ምሳሌ ሲናገር ባለፈው ስለ ዝንብና ስለ ንብ ሲናገር ሰምቻለሁ። ዝንብና ንብ ቁጭ ብለው ተነጋገሩና ዝንብ እንደዚህ አለች፣ ንብን እንደዚህ አለች፣ ንብ ሰዎች አንቺን ይወዱሻል፣ እኔን ግን አይወዱኝም። ለምንድን ነው እኔን የሚጠሉኝ? ምን አጠፋው ብላ አለች። ንብ ደግሞ እንደዚህ አለች፣ አንቺን ሰዎች የሚጠሉት አንቺ የምትውዪው የት ነው? ቆሻሻ ስፍራ ነው። ቆሻሻ ስፍራ ስለምትውይ ሰዎች ምን አያደርጉም? አይወዱሽም። ምክንያቱም ቆሻሻ ስፍራ ላይ ውለሽ ቆሻሻ ይዘሽ ወደ ሰዎች ትሄጃለሽ፣ ሰውን በሽተኛ ታደርጊያለሽ፣ ለሞት ትዳርጊያለሽ። እኔ ግን የምውለው የት ነው? አበባዎች ያሉበት ስፍራ፣ ያማረ ስፍራ፣ እዛ ቦታ ላይ ውዬ አበባዎች ላይ ቀስሜ ምን እሰራለሁ? ማር እሰራለሁ። ከዛ በኋላ ከዛ ማር ሰዎች ምን ይሆናሉ? ይበላሉ። የት ነው የምትውለው?
ከማን ጋር ነው የምትውለው? ዝንብ ነህ ወይስ ንብ ነህ? እግዚአብሔር ከዚህ ህይወት ያውጣል። አሜን። ስፍራን ለይ። ከማን ጋር ነው የምትውለው? ጓደኛ ማን ነው? በቃ የማይጠቅም ጓደኛ ከሆነ ተለያ። ምን ያደርጋል? አንተን ከእግዚአብሔር የሚያርቅ ከሆነ፣ አንተን ከጸሎት የሚያርቅ ከሆነ፣ አንተን ከቅድስና የሚያርቅ ከሆነ፣ አንተን ከእግዚአብሔር አምልኮ የሚያርቅ ከሆነ፣ አንተን ከእግዚአብሔር መፍራት የሚያርቅ ከሆነ፣ አንተን ከመዳን የሚለይ ከሆነ ምን ይጠቅማል ያ ጓደኛ? ከቆሻሻ ስፍራ መዋል ምን ይጠቅማል? እንደ ዝንብ ሆኖ መዋል ምን ይጠቅማል? ስለዚህ እንለይ። ምን እንሁን? ተለዩ ይላል እግዚአብሔር ቃል። ምን ሁኑ? ተለዩ፣ ተለዩ። የሚያምን ከማያምን ጋር ምን ህብረት አለው? ሰይጣን ከክርስቶስ ጋር ምን ህብረት አለው? ተለይ። ከሚጠጣው ተለይ፣ ከሚያመነዝረው ተለይ፣ ከሚዋሸው ተለይ። በቃ በልዩነት እንገለጥ። አሁን ይሄ ማብራት ቢጠፋ ሁሉ ቦታ ምን ይሆናል? ይጨልማል። ክርስቶስ ያለው ሰው የዚች ዓለም ምንድን ነው? ብርሃን ነው። ግን ብርሃን ነህ? ብርሃን እንሁን። ያሳፍራል? ክርስትና ያሳፍራል? የእግዚአብሔር መሆን ያሳፍራል? አያሳፍርም። አያሳፍርም። ሌብነት ነው የሚያሳፍረው። እግዚአብሔር ይውጋው። አሜን። ደብቆ አንዳንድ ጊዜ አንዱ ምን ሆነ? ከላይ ለስላሳ አድርጓል፣ ከስር ቢራ አስቀምጧል። ልክ ሰውየው ሲመጣ ደነገጠና ለስላሳው ከስር አደረገና ቢራውን ደግሞ ከላይ ገጭ አደረገ። አያችሁ፣ ኃጢአትን የሚሰውር አይለማም። አንድ ጊዜ የሰወርናት ኃጢአት ምን ታደርገናለች? ታጋልጠናለች። ማንን ነው የምንፈራው? ሰውን ወይስ እግዚአብሔርን? ማንን እንፍራ? አረ እግዚአብሔርን እንፍራ። ሰው ምን ያደርገናል? ሰው ሰው ነው። በቃ ሰውን አትመልከት። ጉዳዩ ከእግዚአብሔር ጋር ነው። ለእግዚአብሔር ታማኝ የሆነ ሰው ለሰውም ታማኝ ይሆናል። አሜን። እውነት እግዚአብሔርን የሚፈራ ሰው ለሰው መልካም ይሆናል። ይህንን መዳን ቸል አንበል። ጸልያለሁ። ይህንን መዳን ቸል አንበል። ይህንን መዳን ቸል፣ ክርስትናን ቸል አንበል። እግዚአብሔር መፍራትን ቸል አንበል። ይህን ህይወት ቸል አንበል። እንመለስ። ተዋሂደን ነው ያለነው። ተደባልቀን ነው ያለነው። ተለይ፣ በቃ ለእግዚአብሔር ተለይ። እግዚአብሔር እንድትለይ ይፈልጋል። እንድትቀደስ ይፈልጋል። እግዚአብሔር በአንተ ሊጠቀም ይፈልጋል። እግዚአብሔር በአንተ ሊከብር ይፈልጋል። እግዚአብሔር በአንቺ ሊታይ ይፈልጋል። አስመስሎ መኖር በጌታ በኢየሱስ ስም ይውደቅ ከላያችን።